ሰላም፣ እንዴት ናችሁ? ውድ የሁሉም ስፖርት ተከታታዮች፣ በዛሬው ዕለት እንግዲህ ማንቸስተር ዩናይትድን የተመለከቱ ስፖርታዊ መረጃዎች ወደ እናንተ የማጋራችሁ ይሆናል። ማንቸስተር ዩናይትዶች እንግዲህ የካርሎስ ባሌባን ዝውውር ለመተውና ወደ ሌሎች ዝውውሮች ለመመልከት ሀሳብ እንዳላቸው ተገልጿል። ጄደን ሳንቾ ወደ ሮማ የሚያደርገው ዝውውር እጅግ እንደተቃረበ እየተገለጸ ይገኛል። እኚህና ሌሎች ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። አብራችሁን ቆዩ። ማንቸስተር ዩናይትዶች ካርሎስ ባሌባን ለማዘዋወር ከዚህ በላይ ጥረት ላለማድረግ እንደወሰኑ ተነግሯል። ማንቸስተር ዩናይትዶች ትኩረታቸውን ወደ ሌሎች አማካኞችም ያደርጋሉ ተብሎ እንደሚጠበቅ ነው እየተገለጸ የሚገኘው። ከዛም ውስጥ እንግዲህ የስፖርቲንግ ሊዝበኑን ማርቲንን ለማስፈረም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። በመሀል ስፍራ ላይ በርካታ አማራጮችን በሚመጡት ጊዜያቶች ይመለከታሉ ተብሎ ይጠበቃል። እንግዲህ ካርሎስ ባሌባን ለማስፈረም በርካታ ስራዎችን ሰርተው ነበር። ነገር ግን ክለቡ ብራይተን ከፍተኛ ወጪ ነው ከተጫዋቹ እየጠየቀ የሚገኘው። Even ለድርድርም ዝግጁ አይደለም። ስለዚህ ማንቸስተር ዩናይትዶች ሌሎች አማራጮችን ለመመልከት ዝግጁ እንደሆኑ ነው እየተገለጸ የሚገኘው። ሌላኛው መረጃችን ሳንቾን ይመለከታል። ሮማ እንግዲህ ሳንቾን ለማስፈረም ፍላጎት እንዳለው ተገልጿል። እንግዲህ ፋብሪዚዮ ሮማኖ እንዳወጣው መረጃ ከሆነ ሮማ ሳንቾን ለማስፈረም ያቀረቡት 20 ሚሊዮን ፓውንድ እንደሆነ ታውቋል። በተጫዋቹና በክለቦች መካከል ከስምምነት መድረስ አልተቻለም እስካሁን ድረስ። ግን ተጫዋቹ ወደ ክለቡ ለመቀላቀል ፍላጎት የሚያሳይ ከሆነ ዝውውሩ ቀላል ይሆናል ተብሎም ይጠበቃል። የገርናቾ ዝውውር በተመለከተ እንግዲህ ከመጋረጃ ጀርባ አሌሃንድሮ ገርናቾ ወደ ቼልሲ የሚያደርገው ዝውውር ለመጠናቀቅ እየተቃረበ እንደሆነ ታውቋል። ሁለቱ ክለቦች ከስምምነት ለመድረስም እየተወያዩበት እንደሆነም ታውቋል። ሪያል ቤቲስ አሁንም የአንቶኒን ሁኔታ በቅርበት እየተከታተሉ ሲሆን ሳንቾ ወደ ሮማ ለማቅናት ፍላጎት አለው። በሚቀጥሉት ቀናት ውስጥም ምን እንደሚፈጠር እናያለን ሲል ፋብሪዚዮ ሮማኖ ነው የዘገበው። አሌሃንድሮ ገርናቾ እንግዲህ ከማንቸስተር ዩናይትድ የመልቀቁ ጉዳይ የማይቀር ነገር እንደሆነም ታማኝ የሚባለው ፋብሪዚዮ ሮማኖ ነው የገለጸው። ሆላንዳዊው የግራ መስመር ተመላላሽ ታይረል ማላሻ እንግዲህ ከማንቸስተር ዩናይትድ የመልቀቁ ጉዳይ የማይቀር ነው። ተጫዋቹ ከስኮትላንድ ክለብ ሴልቲክ ጋር ባያያዙት አንዳንድ ዘገባዎች መደነቁ ተገልጿል። የስኮትላንዱ ክለብ ማላሻ ከማንቸስተር ዩናይትድ ለማስፈረም ምንም አይነት ግንኙነት አለመፍጠሩ ተዘግቧል። አሁን ላይ ማላሻ ለማስፈረም ፍላጎት ያሳዩት የሳውዲው ክለቦች ብቻ እንደሆኑ ታውቋል። ተጫዋቹ አሁንም በካሪንግተን የልምምድ ማዕከል በግሉ ልምምዱን ማድረጉ ቀጥሏል። ነገር ግን ተጫዋቹ የሩበን አሞሪም እቅድ እንዳልሆነ እየተገለጸ ይገኛል። አሰልጣኝ ሩበን አሞሪም ቤንጃሚን ሼሽኮ እሁድ ማንቸስተር ዩናይትድ አርሰናል ይገጥማልና ለዛ ጨዋታ እንደሚደርስ አሳውቋል። ተጫዋቹ physically እንግዲህ እንደተዘጋጀ ነው የገለጹት። ታዲያ ለጨዋታው ዝግጁ መሆኑን አሰልጣኝ ሩበን አሞሪም ገልጿል። ቤንጃሚን ሼሽኮ እንግዲህ አርሰናል የሚገጥመውን የዩናይትድ ስብስብ ውስጥ እንደተካተተ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ የካርሎስ ባሌባ ዝውውር ካልተሳካላቸው ፊታቸውን ወደ ስፖርቲንጉ አማካኝ ማርቲን ሆይልማን ያዞራሉ ተብሎ ይጠበቃል። በስፖርቲንግ ሊዝበን ቤት እንግዲህ ከአሰልጣኝ ሩበን አሞሪም ጋር አብረው መስራታቸው ይታወቃል። ታዲያ ማንቸስተር ዩናይትዶች የካርሎስ ባሌባ ዝውውር እንግዲህ እንደማይሳካ ያወቁ ይመስላሉ። ዴቪድ ኦርንስታይን ነው እንግዲህ ይህንን ዜና ያወጣው። ስለዚህ አዲስ አማራጮችን እንደሚጠቀሙ ነው እየተገለጸ የሚገኘው። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። የሁሉም ስፖርት ቻናልን እንግዲህ subscribe እያደረጋችሁ አዳዲስ ስፖርታዊ መረጃዎችን ማግኘት ትችላላችሁ። በአዳዲስ መረጃ እስክንገናኝ ድረስ መልካም ሁሉ ተመኘሁ።